የእግዚአብሔር ባህሪው አይታወቅም ብለህ ለምን ታደንቃለህ? ስንኳንስ የእግዚአብሔር ባህሪው የባህሪ ስሙም አይታወቅም ይላል። ይሄንንስ ለምን ታደንቃለህ? እንኳን የእግዚአብሔር የባህሪ ስም ቀርቶ የነፍስ የባህሪ ስሟ ራሱ ምን እንደሆነ አይታወቅም ይላል። እግዚአብሔር እኛን እንዲሁ ነው የወደደን። ምንም ነገር ሳናደርግለት በማይመረመር ፍቅር ወዶናል እግዚአብሔር። ባህሪ ረቂቅ ነው ግዙፍ ነው ነው አይደለም እያላችሁ ጺማችሁ የምታሻላችሁ ጥሩ ነው። የቃል ከስጋ መዋሃድ ግን የተፈጸመው በጊዜ ውስጥ ነው። የተፈጸመው በጊዜ ውስጥ ሆኖ በእመቤታችን በቅድስት ድንግል ማርያም ማህፀን ነው። አንድ ጊዜ ከተፈጸመ በኋላ ደግሞ ፍልጠት የለውም። ለዘላለም ተዋህዶ ጽኑ ነው። እግዚአብሔር የሚያውቀው ራሱ እግዚአብሔር ብቻ ነው ይላል። አይታወቅም ነው ባህሪው የእግዚአብሔር። እና ይሄ ነው ባለፈ ለማንሳት የሞከርኩት apophatic theology የሚባለው እና ነገረ መለኮቱ አሉታዊ አይታወቅም አይታወቅም የሚለውን ማዕከል የሚያደርገው እግዚአብሔር ምንድን ነው ሲባል የእግዚአብሔር ባህሪ እንዲህ ነው ተብሎ አይብራራም ማለት ነው። ቃል ስጋ በሆነበት ቅጽበት እግዚአብሔር ማይኖር ከሆነ ተለውጦ ከሆነ ስጋ የሆነው፣ ስለዚህ በዚያ ቅጽበት ማን ነበር ዓለም ሲያስተዳድር የነበረው? ተዋህዶ እንበለ ህድረት እንላለን። ህድረት ያልሆነ ሁለትነት የሌለበት ውጫዊ ያልሆነ ውስጣዊ ባህሪያዊ ተዋህዶ ብለን ነው የምናምነው። ቃል ከስጋ ጋር ሲዋሃድ እንበለ ውላጤ ነው፣ እንበለ ቱሳሄ ነው። መቀላቀል አይደለም፣ መሳሳብ የለም። ስጋ ወደ ቃልነት ሳብ፣ የቃልነቱን ነገር ትንሽ ደምዘዝ፣ ቃል ደግሞ የስጋነትን ነገር ትንሽ ደምዘዝ፣ ወደ ራሱ ሳብ። እንደዛ አልተደረገም። ቃል ቃልነቱ ቅድመ ተዋህዶ እንዳለ ነው የቀጠለው። ምንም ከመዋሃዱ በፊት የነበረው ቃል ከተዋህዶ በኋላ ካለው ቃል ጋር አንድ ነው። ምንም ልውላጤ የለበት። እና ቃል ከስጋ ጋር ሲዋሃድ ስጋ ስጋነቱን አያጣም፣ ቃልም ቃልነቱን አያጣም። ያለ መጠፋፋት በተአቅቦ አንዱ አንዱ ሳያጠፋ አንዱ አንዱ ሳይውጥ ሁለቱ አንድ የሚሆኑበት ምስጢር ነው። በ Big Bang theory ከሄድን ግን መጀመሪያ የሆነ እንደዚህ ሆስሞን ነበረ፣ primordial fireball ይሉታል እነሱ። እዚያ ቧ ብሎ ፈነዳ። ሲፈነዳ ከ9 ቢሊየን ምናምን ዓመት በኋላ የሆኑ ሆስሞኖች ተፈጣጠሩ። እነዚያ ግጥምጥምጥም ሲሉ ፀሐይ፣ ጨረቃ ብቅል ብቅል አለና የቀረው አመድ ስብስብስብስብስብ አለና ሰው ሆነ። ይህንን በእውነቱ ጭንቅላት እንኳን ያላቸው ጭንቅላት የሌላቸው እንስሳት ሁሉ ሊቃዡት የማይችሉት ቅዠት ነው። ባህሪ ካለ አካል አካልም ካለ ባህሪ ሊኖሩ አይችሉም። አካል ካለ የዚያ አካል ባህሪ አለ። ባህሪ ካለ ያ ባህሪ ያለው ነገር የግድ አካል አለው። የግድ ነው አካል የሚኖረው። ባህሪ ኖሮት አካል የሌለው፣ አካል ኖሮት ባህሪ የሌለው ሊኖር አይችልም። የሌለ ነገር ለምሳሌ የሌለ ነገር ምንድን ነው? እስኪ የህድረት ተዋህዶ የተናገረው መናፍቁ ንስጥሮስ ነው። አልገባ ሲለው ደስ ያለውን ቅዠት ነው የቃዠው። ቃል ከስጋ ጋር ያደረገውን ተዋህዶ ውጫዊ ተዋህዶ ያደርገዋል። ውጫዊ prosophonic union ይለዋል። ፕሮሶፎን ታውቃላችሁ? ጭንብል የሆነ ማስክ እንደዚህ የሚደረግ እንደዛ አይነት ማለት ማስክ ከአካላችን ጋር ሲገጥም ዝም ብሎ የሆነ ጭንብል ይደረግ አይደለም? ልክ እንደዚህ ቃል ከስጋ ጋር ባህሪያዊ ውስጣዊ ተዋህዶ አላደረገም። ልክ ጭንብልን በራስ እንደምናደርገው ልክ እንደዚያ ውጫዊ የሆነ አንድነት ነው ያላቸው የሚል ነው። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። የዛሬ ሳምንት በነበረን ክፍል የነገረ ክርስቶስ መቅድሞችን ለመመልከት ሞክረናል። መጨረሻ ላይ ያየናቸውን አምስት ነጥቦችን ላስታውስ። ለምንድን ነው ነገረ ክርስቶስን የምንማረው? ለምን እንማራለን ለሚለው ጥያቄ አንደኛ ቤዛ ሆኖ ያዳነን ኢየሱስ ክርስቶስ ስለሆነ እና ጥያቄ ሲጠየቅ ማን ያዳናችሁ ሲባል ቤዛ ሆኖ ያዳነን ኢየሱስ ክርስቶስ ነው የሚለውን መልስ መመለስ ስለሚገባን ስለ ኢየሱስ ክርስቶስ እንማራለን። ሁለተኛ ምን ያህል ዋጋ የተከፈለልን እንደሆን ለማወቅ፣ ሶስተኛ ኃጢአትን ክፋትን እንዴት ነው ማሸነፍ የምንችለው? እና ኃጢአትን ክፋትን የምናሸንፍበትን ኃይል እንዴት ነው የምናገኘው የሚለውን ከነገረ ክርስቶስ ትምህርት እንማራለን ብለናል። አራተኛ ራሱ ክርስቶስን አብነት ለማድረግ፣ አርአያችን እሱ ስለሆነ እርሱን አብነት ለማድረግ፣ እርሱን አብነት ስናደርግ በመሰረታዊነት የምንማረው ፍቅርን፣ ይቅርታን፣ ትሕትናን እንማራለን። ስለዚህ አራተኛ የነገረ ክርስቶስን ትምህርት የምንማርበት መሰረታዊ ምክንያት እርሱን አብነት ለማድረግ የሚል ነው። አምስተኛው ደግሞ የሕይወት ዓላማ ምንድን ነው? ለምንድን ነው የተፈጠርኩት? ለምንድን ነው የምንኖረው ብለን ስንጠይቅ እግዚአብሔር እኛን ለምን እንደፈጠረን እኛም ለምን እንደምንኖር የምንኖርበትን የሕይወት ዓላማ ለመረዳት፣ ይሄ ደግሞ አንደኛ የምንኖረው በመሰረታዊነት ለመቀደስ ነው። ለመንጻት፣ ለመቀደስ፣ እግዚአብሔርን ለማመስገን እና ፍቅር ምንድን ነው የሚለውን በእውነት ለመረዳት፣ ሕይወት ፍቅር እንደሆነ በደንብ አድርገን ለመገንዘብ፣ እግዚአብሔር እኛን እንዲሁ ነው የወደደን። ምንም ነገር ሳናደርግለት በማይመረመር ፍቅር ወዶናል። እግዚአብሔር ላፈቀረን ለእርሱ ለፈጣሪያችን እኛ ደግሞ ልናሳይ የሚገባው ፍቅር አለ፣ አጸፋዊ መልስ። ስለዚህ ይሄንን ፍቅር ከነገረ ክርስቶስ እንማራለን። እርሱ እኛን ስለወደደ ስለኛ ሰው ሆኖ ከቤተልሔም ጀምሮ እስከ መስቀል ድረስ መከራ ተቀብሎልናል። ያ ሁሉ ያደረገው ለራሱ ብሎ ሳይሆን ለማን ነው? ለእኛ ቤዛነት ነው። ይሄ ግን ፍቅርም የሚለውን ያመለክታል። ስለዚህ ነገረ ክርስቶስን በዚህ ምክንያት እንማራለን። መጨረሻ ላይ ይህንን የተመለከትነው። ከዛ በኋላ ነገረ ክርስቶስ ሁለት አይነት approach ኦች አሉት፣ አቀራረቦች አሉት። ዛሬ እሱን ነው የምናየው ማለት ነው። አንደኛው ontological Christology የሚባል ነው። ድምፄ አይረብሽም አይደል? የጸባይተኛ ሰው ሆኗል አይደል? ትንሽ ጸባይ ገዝቷል። ጮክ ምናምን አይልም እንደቀደመው ማለት ነው። እና ሁለት አይነት አቀራረብ አለው። አንደኛው ontological Christology የሚባለው የነገረ ክርስቶስ የአቀራረብ ስነ ዘዴ ነው። Ontological Christology የሚባለው ኩነትን ማዕከል ያደረገ ወይም የኩነት ነገረ ክርስቶስ ይባላል። ኩነት ማለት መሆን ማለት ነው። ይሄ ማለት ቃል ስጋ የሚሆንበት፣ ስጋ ቃል የሚሆንበት ምስጢር ያለበት ነገረ ክርስቶስ ማለት ነው። ሳብራራው ግልጽ ይሆናል እሱ። ሁለተኛው ደግሞ functional Christology የሚባል ነው። ይሄ ደግሞ ግብር ተኮር፣ ክርስቶስ በመዋዕለ ሥጋዌው ያደረጋቸውን ነገሮች ማዕከል ያደረገ ነገረ ክርስቶስ ማለት ነው። እና አቀራረቡ እነዚህ ሁለት ሀሳቦችን መነሻ የሚያደርግ ነው። የመጀመሪያውን እንየው እስኪ። ኩነት ተኮር ነገረ ክርስቶስ ወይም የኩነት ነገረ ክርስቶስ የሚባለውን እንየው። Ontological Christology ይሄ የክርስቶስን ማንነትና ምንነት ማዕከል ያደረገ ነው። ማንነትና ምንነት ሲብራራ ግልጽ እየሆነ ይሄዳል። እና ይሄ ቃል ስጋ ሆነ በሚለው የመጽሐፍ ቅዱስ ቃል መነሻነት ኢየሱስ ክርስቶስ በተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን ባህሪያዊ ተዋህዶን ማዕከል ያደረገ ነገረ ክርስቶስ ነው። ባህሪያዊ ተዋህዶን ማዕከል ያደረገ ነገረ ክርስቶስ ነው። ማን ነው ክርስቶስ ተብለን ስንጠየቅ ምንመልሰው ontologically ነው። እርግጥ functionally ም ይመለሳል። ግብሩን አይተው እንደዚህ እንደዚህ ይባል፣ ግን በዋናነት የሚመለሰው ontologically ነው።
Ontological ነገረ ክርስቶስን ማዕከል በማድረግ ነው። ማን ነው ኢየሱስ ሲባል ሰው የሆነ አምላክ ነው፣ ፍጹም ሰው ፍጹም አምላክ ነው እያልን ነው የምንመልሰው። እና ይሄ ontological Christology የሚባል የነገረ ክርስቶስ ክፍል ነው። ስለዚህ በሌላ አነጋገር ምን ማለት ነው? ምስጢረ ተዋህዶ የሚባለውን ጉዳይ የያዘ የነገረ ክርስቶስ የአቀራረብ ስነ ዘዴ ማለት ነው። ቃል ከስጋ ጋር እንዴት ተዋሃደ፣ ስጋ ከቃል ጋር እንዴት ተዋሃደ የሚለውን የክርስቶስን ማንነት እና ምንነት ማዕከል ያደረገ ነገረ ክርስቶስ ነው። ይህን እንግዲህ ሀሳብ በደንብ አድርጎ ለመረዳት ደግሞ ተዋህዶን የሚያመለክት ስለሆነ ምንድን ነው ተዋህዶ የሚለውን ማብራራት ይጠይቃል። ምክንያቱም ይሄ ontological የሚባለው ክርስቶስ ምንድን ነው፣ ማን ነው ለሚለው ጥያቄ መልስ የሚሰጥ ነው። እና ይሄ ክርስቶስ ማን ነው ተብለን ስንጠይቅ ስግው ቃል ነው፣ ሰው የሆነ አምላክ ነው፣ ፍጹም ሰው ፍጹም አምላክ ነው፣ የእግዚአብሔር ልጅ ነው። ደግሞ በኋላ ዘመን ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ ተወልዷል። ስለዚህ በስጋ ከማ ተወለደ እንላለን? ከእመቤታችን ከቅድስት ድንግል ማርያም። እና ይሄ ከእመቤታችን ከቅድስት ድንግል ማርያም ስጋና ነፍስን ነስቶ የተወለደው እርሱ ኢየሱስ ማን ነው የሚለውን የሚመልስ ነው ontological Christology የሚባለው ማለት ነው። ስለዚህ ተዋህዶ የሚለውን ስንረዳ ይሄ ግልጽ ይሆንልናል። ተዋህዶ የሚለው ጋር ደግሞ ስንሄድ ብዙ አይነት ተዋህዶ አለ። አሁንም አበጥሮ ለይቶ ማወቅ ስለሚያስፈልግ ነው። ለምሳሌ በምን እንክፈላቸው? በጊዜ ብንከፍል ጊዜያዊ ተዋህዶ አለ፣ ዘላለማዊ ተዋህዶ አለ። ባህሪ እግዚአብሔር ለምሳሌ ሥላሴ በባህሪ ስንት ናቸው? በባህሪ አንድ አይደል? በአካልስ በአካል ስንት? እኔ ይሄ ማሳያችሁ ትሳሳታላችሁ አትሳሳቱም ለማለት ነው። ስንት ነው? አንድ ነው ሶስት? በአካል አንድ ሚልም ስላለ ነው። አይዟችሁ ለማመቻቸት ነው እንትን ብለው። ሥላሴ በአካል ስንት ናቸው? ሶስት ናቸው። በባህሪ ስንት ናቸው? እኛ ባህሪ ተዋሂዶተ ሥላሴ ይባላል። እና ሥላሴ በባህሪ አንድ የሚሆኑበት ምስጢር eternal ነው። Eternal ነው፣ ጊዜያዊ አይደለም። Eternal ነው፣ ዘላለማዊ ነው። አንድ ባህሪ ነው ያላቸው። በዚያ በአንድ ባህሪ ሥላሴ በአካል ልዩ ልዩ ቢሆኑም በባህሪ ይዋሃዳሉ፣ አንድ ይሆናል። ይህ የሥላሴ የባህሪ ተዋህዶ eternal ይባላል፣ በጊዜ የማይወሰን ማለት ነው። ስለዚህ ተዋህዶ ሲባል በጊዜ የማይወሰን ተዋህዶ አለ ለማለት ነው። ይሄ አንድ። ሁለተኛ በጊዜ የሚወሰን ተዋህዶ የሚባል ደግሞ አለ። ይህ በጊዜ የሚወሰን የሚለውን በሁለት ልንከፍለው እንችላለን። የሆነ ጊዜ ተዋህዶ ይፈጸምና እንደገና ፍልጠት ይመጣል፣ መለያየት ማለት ነው። ለምሳሌ እኛ ሰዎች ስጋ ብቻ ነን ወይስ ነፍስ ብቻ? ሰው ስጋ ብቻ ነው ነፍስ ብቻ ነው? ነፍስም ስጋም አይደል? የነዚህ ተዋህዶ ውጤት ነው አይደል? ሰው ነው አይደለም? ስትመልሱ ጥሩ ስለሆነ ነው። ነው አይደል? ነው አይደል? ጥሩ። ግን ነፍሳችን ከስጋችን ጋር ሲዋሃድ ሰው እንባላለን። ነፍሳችን ከስጋችን ይለያል አይለይም? Eternally እንደተዋሃደ ይቀጥላል። በሞት ምክንያት ፍልጠት ይገጥመዋል አይደለም? ከዚያ እንደገና በትንሣኤ ደግሞ ተዋህዶ ይመጣል ማለት ነው። ከዚያ ለዘላለም ተዋህዶ ይኖራል አይደለም? እንደዛ ነው የሚሆነው የሰው ማለት ነው። ስለዚህ እንደዚህ አይነት ጊዜያዊ ተዋህዶ አለ ማለት ነው። ተዋህዶ እስከተወሰነ ጊዜ ቆይና የሆነ ጊዜ ፍልጠት ይገጥመዋል። መልሶ ደግሞ እንደገና ይዋሃዳል። እንደዚህ ያለ ተዋህዶ አለ። እሳትና ብረት አሁን ለምስጢረ ሥጋዌ ሕጸጽ ቢኖርበትም ምሳሌ ሆኖ ይቀርባል። እሳትና ብረት ይዋሃዳሉ አይደለም? ይሄን ትንሽ ምሳሌውን ሳብራራ ላስረዳ ይችል ይሆናል። ይዋሃዱና ትንሽ እየቆየ ሲሄድ ደግሞ የተዋሂዷቸው እየጠፋ ይሄዳል። Eternal አይደለም ማለት ነው። ጊዜያዊ ቢሆንም አንድ ጊዜ ጀምሮ የሆነ ጊዜ የሚያቆም ነው ይሄ ተዋህዶ። ይኸው ጊዜያዊ ተዋህዶ የተለያየ መሆኑን እያስረዳው ነው። እየሰማችሁ ነው አይደለም የምናገረው? እሳትና ብረት የተወሰነ ጊዜ ተዋህዶ የቆዩና ከተወሰነ ጊዜ በኋላ ደግሞ እንደገና ይጠፋፋል፣ ይጠፋል። እንደዚህ አይነት ተዋህዶ አለ።
ይሄ ሌላኛው ነው። የቃል ከስጋ መዋሃድ ግን የተፈጸመው በጊዜ ውስጥ ነው። የተፈጸመው በጊዜ ውስጥ ሆኖ በእመቤታችን በቅድስት ድንግል ማርያም ማህፀን ነው። አንድ ጊዜ ከተፈጸመ በኋላ ደግሞ ፍልጠት የለውም። ለዘላለም ተዋህዶ ጽኑ ነው። ለዘላለም በምንም ምክንያት ቢሆን ቃል ከስጋም ከነፍስም አይለይም። በምንም አንዴ ከተዋሃደ በኋላ ለዘላለም እንበለ ፍልጠት የሚኖር ነው። እየሰማችሁ ነው አይደለም? ጊዜያዊ የተሰኘው ለምንድን ነው? በጊዜው ውስጥ የተፈጸመ ስለሆነ። በጊዜው ውስጥ ከተፈጸመ በኋላ ግን ተዋህዶቱ eternal ነው ማለት ነው። እየገባችሁ ነው አይደለም? የተዋህዶ ይከብዳል። ይሄ አሁኑ ይሄ እንደዚህ አይነት ተዋህዶ አለ። በሌላ በኩል ደግሞ እንደዚህ እስቲ generalize እናድርገው። በጣም ብዙ አይነት ተዋህዶ ስላለ ማለት ነው። እስኪ generalize እናድርገውና ደግሞ ከጊዜ ማዕቀፍ እንውጣና በሶስት እንክፈለው። አንደኛ መግቦታዊ ተዋህዶ የሚባል አለ። በደንብ እየሰማችሁ ምን አይነት ተዋህዶ አልኳችሁ? መግቦታዊ ተዋህዶ የሚባል አለ። ይሄ መግቦታዊ ተዋህዶ የሚባለው እግዚአብሔር የት ነው ያለው? ባለፈውም አንስቻለሁ። የት ነው ያለው እግዚአብሔር? የሌለበት ቦታ የለም አይደለም? በቦታ አይወሰንም። ስለዚህ ፍጥረትን ፈጥሮ የሚመግበው ማን ነው? መልሱ። እግዚአብሔር በሁሉ የሚኖር ከሆነ በፍጥረት ሁሉ ይኖራል አይኖርም? የማይኖር ከሆነ ይወሰናል ማለት ነው አይደለም? አይደለም? በእኔ ውስጥ ግን አነዋወሩ ነው የሚለያየው ማለት ነው። እንዴት ነው የሚኖረው የሚለው እንጂ ይኖራል እግዚአብሔር በሁሉ። ያ መግቦታዊ ተዋህዶ ይባላል። በፍጥረት ሁሉ የሚኖረው ለመመገብ ነው። እግዚአብሔር መጋቤ ፍጥረታት ስለሆነ ማለት ነው። ይህ መግቦታዊ ተዋህዶ ይባላል። ለይተን እንድንሰማ እንትኖች አሉ፣ የክህደት ትምህርቶች ማለት ነው። Pantheism የሚባል ትምህርት አለ። ይህ ትምህርት ምንድን ነው የሚለው? እግዚአብሔር በሁሉ የሚኖር ከሆነ ሁሉ አምላክ ነው የሚል ነው። እየሰማችሁ ነው አይደለም? እግዚአብሔር በሁሉ ይኖራል አይኖርም? መልሷ። ስለዚህ በሁሉ እግዚአብሔር የሚኖር ከሆነ ሁሉ እግዚአብሔር ስላለበት ሁሉ እግዚአብሔር ነው። እውነት ሐሰት የሚሆን ከሆነ ልክ በዚህ logic ሄደን አሁንም logical በሆነ መንገድ፣ ይሄ በነገራችን ላይ logical የሆነ ነገር ለሃይማኖት በእምነት ውስጥ ሆነን ነው የምንመረምረው። እነሱ በመጡበት መንገድ ለመፈተሽ ነው እንጂ logical በሆነ መንገድ መፈተሽ ብዙ አስፈላጊ ስለሆነ አይደለም። ግን logic ደግሞ አስፈላጊ ነው። ጠቃሚ ባይሆን እግዚአብሔር አይሰጠንም። እምነትን አስወግዶ ከሆነ ነው ችግር የሚፈጠረው ማለት ነው። እና በመጡበት ብንጠይቅ እግዚአብሔር የለም ወደሚል ነው የሚወስደው። በሁሉ እግዚአብሔር ስለሚኖር ሁሉ እግዚአብሔር የሚሆን ከሆነ ጊንጥም እግዚአብሔር ስትሆን፣ አይጥም እግዚአብሔር ስትሆን፣ ድመትም እግዚአብሔር ስትሆን፣ ፈረስም እግዚአብሔር ሲሆን፣ ምክንያቱም በእነዚህ ሁሉ ይኖራል። ስለዚህ እግዚአብሔር ማን ነው ብለህ ስትጠይቅ መልስ ታጣለህ ማለት ነው። ሁሉ አምላክ ወደ መሆን ይመጣል ማለት ነው። ሁሉ አምላክ የሚሆን ከሆነ ስለዚህ አምላክ አይኖርም ማለት ነው። ይኖራል አምላክ? አምላክ ማይኖር ከሆነ ህይወትስ ይኖራል? ሲጀመር አምላክ ሳይኖር ኖሮ የሚያውቅ ሰውም ስለሌለ ህይወት ስለመኖር አለመኖሩ መናገር አለመቻሉ፣ እግዚአብሔር መናገር አለመቻሉ ትክክል ሊያደርገው አይችልም። ያለ አምላክ ማንም ፍጥረት አይኖርም። እኖራለሁ ብሎ ራሱ የሚያስብ ካለ እኔ አምላክ ነኝ ብሎ እያሰበ እንደሆነ ማወቅ አለበት። ስለዚህ ይሄ በምንም መንገድ ትክክል ሊሆን አይችልም። ግን እንዲህ ብለው የሚያምኑ ሰዎች አሉ። እግዚአብሔር በሁሉ ይኖራል ስንል እኛ እንደነዛ መናፍቃን እንደ ፓንቴስቶች አይደለም የምናስበው። ምን እያልን ነው እኛ? እግዚአብሔር በፍጥረት ሁሉ የሚኖረው ለምንድን ነው? ለመግቦት ነው። ይህ አንደኛ ተዋህዶ ነው። ሁለተኛ ደግሞ simple union የሚባል አለ። Simple union እንለዋለን። ነጠላ ተዋህዶ የሚባለው ማለት ነው። ነጠላ ተዋህዶ ወይም የጸጋ ተዋህዶ የሚባል ማለት ነው። በሌላ አገላለጽ ይሄ እግዚአብሔር በተለየ መንገድ በቅዱሳን የሚያድርባቸውን ወይም ከቅዱሳን ጋር የሚያደርገውን ተዋህዶ የሚያመለክት ነው። እግዚአብሔር በቅዱሳን ያድራል አያድርም? መልሱ በደንብ። ያድራል አይደለም? የሚያድረው ግን ባህሪያቸው ልክ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሆነ በቅዱሳን ለተዋህዶ በጸጋ ለመዋሃድ ሲያድር እግዚአብሔር ከስጋቸው ስጋ ከነፍሳቸው ነፍስ ነስቶ የነሱን አካል የእሱ ለማድረግ ነው አይደለም። ይሄ የጸጋ ተዋህዶ ነው። ነጠላ ወይም የጸጋ ተዋህዶ እየተባለ ይጠራል ማለት ነው። ይሄ በቅዱሳን እግዚአብሔር የሚያድረው፣ በቅዱሳን እግዚአብሔር የሚያድረው።
ይሄ ሁለተኛ ተዋህዶ ልንለው እንችላለን። ሶስተኛ ተዋህዶ የባህሪ ተዋህዶ የሚባል ነው። Hypostatical union ይባላል፣ ወይም hypostatic union። Hypostasis union የሚባለው ባህሪያዊ፣ hypostasis የሚለው የግሪክ ቃል ነው። አካልን ሊያመለክት ይችላል፣ ባህሪንም ሊያመለክት ይችላል። ዩኒየን የሚል ሲጨመርበት ብዙ ጊዜ የባህሪ ተዋህዶ የሚለውን ያመለክታል። እና ሶስተኛው ተዋህዶ ባህሪያዊ ተዋህዶ የሚባል። ስለዚህ ቃል ከስጋ ጋር ተዋሃደ ስንል እንደ መጀመሪያው መግቦታዊ ተዋህዶ አይደለም። እንደ ሁለተኛው ነጠላ ወይም የጸጋ ተዋህዶ አይደለም። አሁን እየነገርኳችሁ እንዳለሁት እንደ ሶስተኛው ባህሪያዊ ተዋህዶ ነው የሚባለው። የቃል ከስጋ ጋር የመዋሃድ ተዋህዶ ምን ይባላል ሲባል ባህሪያዊ ተዋህዶ። የአካል ይሄ ተዋህዶ ምን አለበት ማለት ነው? ስዘረዝረው አሁን ይገባቸዋል። መልሱ ከኔ ጋር። ከሁለት አካል በሉ አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ግብር፣ በደንብ መልሱ። ከሁለት ግብር አንድ ግብር፣ ከሁለት ፈቃድ አንድ ፈቃድ። ይዛችኋል አሁን የተናገርኩትን አራት አይነት stage እንትን ያለው ማለት ነው። ይሄ ተዋህዶ የአካልም የባህሪም የግብርም የፈቃድም ነው። ይሄንን ነው የሚያመለክተው። Ontological Christology የሚባለው ባህሪያዊ ተዋህዶን የሚመለከት ነው። አሁን እንዲህ ከሆነ ይህም ባህሪያዊ ተዋህዶ በደንብ ለመለየት ደግሞ አሁንም አንዳንድ ነገሮችን ልጨምር። ተዋህዶ ሲባል ቃል ከስጋ ጋር በሚዋሃድበት ጊዜ፣ አድምጡ በደንብ፣ ተዋህዶ ባህሪያዊ፣ አካላዊ፣ የግብርና የፈቃድ ነው። በተዋህዶ ደግሞ በደንብ የምትይዙት መጠፋፋት የለም፣ መጠፋፋት የለም። ስለዚህ ታቅቦ አለ። Preservation የሚባለው ማለት አቀበ ጠበቀ ነው። አቀበ ጠበቀ ነው እና ቃል ከስጋ ጋር ሲዋሃድ ስጋ ስጋነቱን አያጣም፣ ቃልም ቃልነቱን አያጣም። ያለ መጠፋፋት በታቅቦ አንዱ አንዱ ሳያጠፋ አንዱ አንዱ ሳይውጥ ሁለቱ አንድ የሚሆኑበት ምስጢር ነው። እያደመጣችሁ ነው አይደለም? ሁለቱ አንድ። ስለዚህ ምን አለው? አንደኛ ታቅቦ የሚባል ነገር አለው፣ preservation የሚባል ነገር አለው። አንድ። ሁለተኛ ደግሞ ተገናዝቦ አለው፣ መገናዘብ። አንዱ ከአንዱ ጋር በሚዋሃድበት ጊዜ ከተዋሃደበት ቅጽበት ጀምሮ የአንዱ ገንዘብ ለአንዱ፣ የአንዱ ገንዘብ ለአንዱ ይሆናል። እየሰማችሁ ነው የምናገረው ነው። አንደኛ ምን አለው አልኳችሁ? ተዋህዶ በታቅቦ እስኪ በሉ። ሁለተኛ ተዋህዶ በመገናዘብ በሉ። ይሄ በጣም ባህሪያዊ ተዋህዶ ይባላል። ይሄ ተዋህዶ ታቅቦ ያለበት ነው። ይሄ ተዋህዶ መገናዘብ ያለበት ነው። እነዚያ ቅድም የነገርኳችሁ ተዋህዶች እንደዚህ አይነት ነገር የላቸው። ስለዚህ ontological Christology የሚባለው ይህን ማዕከል መሰረታዊ ሀሳብ የያዘ ነው። ይህንን ቁልፍ ጉዳይ በደንብ አበጥሮ መረዳት ያስፈልጋል። መጽሐፍ ቅዱስ እንደምታውቁት ቃል ምን ሆነ ይላል? መልሱ። ቃል ስጋ ሆነ ይላል። ምስጢረ ተዋህዶ የሚለው ትምህርት ማዕከሉ መጽሐፍ ቅዱስ ነው። መነሻው የዮሐንስ ወንጌል ነው። ያሁን በብዙ መጽሐፍ ቅዱስ ተጽፏል። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ነው ያለ። ቃል ስጋ ሆነ ይላል። ተዋህዶ እኛ ስንል አንደኛ ታቅቦ አለ፣ መጠፋፋት የለም ብያለሁ አይደል? ሁለተኛ ተገናዝቦ አለ። ተገናዝቦ አለ ማለት ምን ማለት ነው? ቃል የራሱ የሆነ ገንዘብ አለው። ገንዘብ ሲባል ገንዘብ እንዳታስቡ ማለት ነው። የራሱ የሆነ ማንነት አለው፣ መለያ አለው ማለት ነው። ስጋ ደግሞ የራሱ የሆነ ማንነት አለው፣ መለያ አለው። ስለዚህ ስጋ የራሱን ማንነትና መለያውን፣ ባህሪውን፣ አካሉን በተዋህዶ ለቃል ይሰጣል እንበለ ውላጤ። ቃል ደግሞ የራሱን ባህሪና አካል ለስጋ ይሰጣል እንበለ ውላጤ። ስለዚህ አንዱ የአንዱን ገንዘብ ገንዘብ ያደርጋል ማለት ነው። ይሄ ምሳሌ ስጨምር ይገባቸዋል በደንብ። ግን ምሳሌ ጨምሬ ከማስረዳት ያስቀድሞ የተሳሳቱ concept ኦችን፣ ትምህርቶችን ትንሽ አንስቼ አጭር ገለጻ አድርግባቸዋለሁ። እነዚህ ተዋህዶን በተመለከተ ማለት ነው። ቃል ስጋ ሆነ የሚለውን ቃል ይዘው እስኪ ሆነ በሉ በሉ። ምን ያመለክታል ይህ ቃል? እስቲ ስታስቡት ውሃው ወይን ሆነ ይላል አይልም መጽሐፍ? ውሃና ወይን በባህሪያቸው አንድ ናቸው ናቸው። ስለዚህ አንድ ካልሆኑ ውሃ ወይን ሲሆን ውሃነቱን ያጣል አያጣም? ያጣል አያጣም? ቅድም ተዋህዶ ግን በመጠፋፋት ነው። ቅድም ባህሪያዊ ተዋህዶ መጠፋፋት የለበትም አይደል? በታቅቦ ነው እያለው። ውሃ ወይን ከሆነ ወይን በሚሆንበት ጊዜ ውሃው ውሃነቱ ይቀርና ወይን ነው የሚሆን፣ ይለወጣል ማለት የባህሪ ለውጥ አለ፣ መለወጥ mutation አለ ማለት preservation የለም። አንድ ሁለተኛ የሎጥ ሚስት የጨው ሐውልት አልሆነችም? እዚህ ይላችኋል አይደል? ወነጸረት ብእሲተ ሎጥ ድኅሬሃ ወኮነት ሐውልተ ፄው ይላል። የሎጥ ሚስት ወደኋላ ተመለከተች፣ የጨው ሐውልት ሆነች ይላል። ጨውና ሰው ተፈጥሯዊ ዝምድና አላቸው? ድሮ ድሮ ሰው ጨው ነበረ አልነበረም አይደል? በ Big Bang theory ከሄድን ግን መጀመሪያ የሆነ እንደዚህ ሆስሞን ነበረ፣ primordial fired ball ይሉታል እነሱ። እዚያ ቧ ብሎ ፈነዳ። ሲፈነዳ ከ9 ቢሊየን ምናምን ዓመት በኋላ የሆኑ ሆስሞኖች ተፈጣጠሩ። እነዚያ ግጥምጥምጥም ሲሉ ፀሐይ፣ ጨረቃ ብቅል ብቅል አለና የቀረው አመድ ስብስብስብስብስብ አለና ሰው ሆነ። ይህንን በእውነቱ ጭንቅላት እንኳን ያላቸው ጭንቅላት የሌላቸው እንስሳት ሁሉ ሊቃዡት የማይችሉት ቅዠት ነው እና እንደዛ ይላሉ። እንደዚህ አይነት ሀሳብ የለም በዚህ በምንም መንገድ ማለት ነው። እና ስለዚህ በዛ አውድ ከሆነ፣ በዚህ በ Big Bang ከሆነ ድሮ ጨውም ምናምን የዚያ የቀረ አመድ ተሰብስቦ ነው ሰው የተፈጠረው ምናምን ዝምድና ነበረው ብለው ሊናገሩ ይችሉ ይሆናል። ግን ጨው ጨው ነው፣ በባህሪው የታወቀ ነው። ሰው ሰው ነው። ምንም አይነት ተፈጥሯዊ ዝምድና የላቸውም። ስለዚህ የሎጥ ሚስት ሰው ነበረች። እግዚአብሔር ምን አደረጋት? ጨው አደረጋት። ተለወጠች ማለት ነው። ተዋህዶ እንበለ ውላጤ ነው። ግን መጽሐፍ ቅዱስ ምንድን ነው የሚለው? ቃል በሉ እስኪ ስጋ ሆነ። ሆነ የምትለዋ ቃል ምንድን ነው የምታመለክተው? ውላጤን አታመለክትም? አሁን በነገርኳቸው ታመለክታለች አይደለም? ሆነ ከሆነ ተለወጠ የሚል ይመጣባቸዋል ማለት ነው። እና መናፍቃንም ቃል ስጋ ሆነ ስለሚል ተለውጦ ነው ስጋ የሆነው የሚል ሀሳብ ነበራቸው። እና ቅዱስ ዮሐንስ ግን ይዘጋዋል። ይህም በር ይዘጋል። ምን ብሎ ይዘጋል? ቃል ስጋ ኮነ ይልና ወኀደረ ላዕሌነ፣ ቃል ስጋ ሆነ ብሎ አያበቃም። በእኛም አደረ። እስኪ በሉ በእኛም አደረ በሉ እንጂ እንድትሳተፉ እንዲገባችሁ ነው። ሆነ የሚለው ቃል ውላጤን ነው የሚያመለክተው አይደለም? ይዘው ሲመጡ ይኸው ልክ ይሄ አንድን ቃል አንድን ነገር ይዞ መንጠልጠል ማለት ነው አይደል? በአንድ ነገር ብቻ ተንጠልጥሎ መሄድ ማለት ነው። ለምሳሌ አሁን እናንተ ፊታችሁ ነው ያለው። እዚህ ማያችሁ ናችሁ እናንተ ወይስ ሌላ ማንነት አላችሁ? በመልክ ለመልክ የለንም። በመልክማ ይሄ ነው ገጻችሁ ነው ፊታችሁ ነው። ጨጓራ የላችሁ ግን አይታይም አይደለም? ኩላሊት፣ ሳምባ ምናምን ዋና ዋናው እንደውም ተሸፍኖ ነው ያለው አይደለም እንዴ? አይታይም። ሰው ማለት ፊት ነው ብሎ አንድ ሰው ፊትን ስላየ እዚያ ላይ ከቆመ ሌላውን አካል በሙሉ ፊት ራሱ ምን ላይ እንደቆመ ተረስቷል ማለት ነው። በራሱ ከሌላ አካል ተለይቶ የሚቆም ፊት የለም። እንደዛ አድርጎ እንደማሰብ ነው የሚሆነው። ቃል ስጋ ሆነ ካለ ሆነ ብለህ ለምን ትቆማለህ? ቀጥሎ ምን ይላል ነው ጥያቄው። በእኛም አደረ ይላል። ሆነ የሚለው ውላጤ ነው ብለህ ተለወጠ የሚል ሀሳብ ይዘህ ልትበረግግ ስትል ቅዱስ ዮሐንስ ናናናና ይልና በእኛም አደረ ይላል። አደረ ከሆነ ውላጤና አደረ ፍጹም ተቃራኒዎች ናቸው። ውላጤ ቀድሞ የነበረን ባህሪን አካልን ትቶ ሌላ አካል ሌላ ባህሪ መያዝን የሚያመለክት ነው። ቅድም ጨው የሎጥ ሚስት የጨው ሐውልት እንደሆነችው፣ ውሃው ወይን እንደሆነው፣ የቀደመ አካሉን የቀደመ ባህሪውን ትቶ ሌላ እንደሆነ ልክ እንደዚያ ነው ውላጤ የሚያመለክተው። አደረ የሚለው ቃል ግን ውላጤ እንዳልሆነ እንቅ አድርጎ ነው የሚይዘው። አደረ የሚለው እንደው ስታዩ ምንድን ነው የሚያሳየው? መለወጥ አለመኖሩን። እየሰማችሁ ነው አይደለም? አሁን እናንተ እዚህ አድራችኋል አላደራችሁ? አድራችኋል ሲባል ተኝታችኋል። ሌላ አማርኛ ላይ ንጹህ እንዳትሆኑ መቼስ። እዚህ አልገባችሁም፣ ገብታችኋል። በዚህ አዳራሽ አድራችኋል አላደራችሁም?
ስትወጡ ከዚህ አዳራሽ የተወሰነ ግድግዳ ይዛችሁ ትወጣላችሁ አይደል? አረ ነው ስትገቡ እንደነበራችሁ ነው ስትወጡ የምትወጡት? እየተወዛገባችሁ ነው። የተወሰነ አለ እንዴ ብዬ ነው። አንድ ነገር በሆነ ነገር ሲያድር የሚያድረው ነገርና የሚታደርበት ነገር ተዋህዶ የላቸው። ሀዳሪው በማህደሩ ባደረበት ጊዜም ሁለትነታቸው እንደተጠበቀ ነው። ከማህደሩ ሲወጣ ሁለትነታቸው ይጠበቅ። እናንተ ሰዎች ናችሁ፣ ይሄ ቤት ቤት ነው። እዚህ ስለገባችሁ እናንተ ቤት ወይም ቤቱ እናንተን አይሆንም ማለት ነው። ስለዚህ አደረ የሚለው እንበለ ውላጤ የሚል መለወጥ የለም የሚለውን ያመለክታል። ሆነ የሚለው ተለወጠ የሚልን የሚያመለክት ይመስላል። እየሰማችሁ ነው አይደለም? ስለዚህ ምንድን ነው ታዲያ የሚያመለክተው? አደረ የሚለውን ይዘን አልነሳም ስጋና ነፍስን ዝም ብሎ አድሮ ነው የወጣው እንዳንል ሆነ ይላል። ሆነ የሚለውን ደግሞ ይዘን ተለወጠ እንዳንል አደረ ይላል። ምን እንበለው? ቅዱስ ቄርሎስ ሆነና አደረ እንደ አለቃና እንደ ጠበቃ ሁነው አንድ ላይ ሄኖሲስ የሚለውን ያመለክታሉ። ሄኖሲስ ማለት ተዋህዶ ማለት ነው። ተዋህዶ የሚለውን ለማመልከት ነው ይሄ ገባው ይላል። ስለዚህ አደረና ሆነ እነዚህ ሁለቱ ተዋህዶ እንበለ ውላጤ፣ እንበለ ውላጤ ተዋህዶ ያለ መለወጥ የተደረገን ተዋህዶ የሚያመለክት ያለ ማመልከት የገባ መሰረታዊ ቁልፍ ነገር ነው። እየሰማችሁ ነው አይደል የምናገረው? ስለዚህ ተዋህዶ ውላጤ የለበትም። አንድ ሁለተኛ ሚጠት የሚባል ነገር አለ። ሚጠት ማለት መመለስ ማለት ነው። መመለስ መጀመሪያ ቃል በቃልነት ኑሮ ሰው ሆኖ ተለወጠ። ሰው ከሆነ በኋላ የሰውነትን ስራ ሰርቶ ፈጸመ። በትንሣኤ ጊዜ ሲያርግ ደግሞ ወደ ቀደመ ማንነቱ ተለወጠ። እየሰማችሁ ነው አይደል? መለዋወጥ ማለት ነው። ሚጠት መመላለስ፣ አንድ ጊዜ እንደዛ እንደዛ መሆን፣ የሆነ ጊዜ የሆነ ነገር ይሆናል። የሆነ ጊዜ ደግሞ ያንን ነገር ከፈጸመ በኋላ ሌላ እንደገና የሆነ እየተመላለሰ መኖር ማለት ነው። ሙሴ በትሩን ሲጥል እባብ ይሆናል አይደለም? እንደገና ሲያነሳው በትሩ ይሆናል። እንደዛ መሆን ማለት ነው። ሚጠት የሚለው ቃል መጀመሪያ ቃል ሆኖ ከቃልነቱ ወደ ስጋነት መጥቶ የሆነን ግብር ከፈጸመ በኋላ እንደገና መልሶ ወደ ቃልነት ሄደ እኮ ማለት እስኪ ምን ማለት ነው? ይሄ ቃል ማን ነው? እስኪ እናንተ እግዚአብሔር ነው አይደለም? መጽሐፍ ቅዱስ እንደዚህ ይላል፣ ቃል እግዚአብሔር ነበረ ይላል ዮሐንስ 1:1 ላይ። ቃል እግዚአብሔር ከነበረ እግዚአብሔር ስጋ ወደ መሆን ተለውጦ ግብር ከፈጸመ በኋላ መልሶ ወደ ቃልነቱ ተመለሰ ማለት በሌላ አነጋገር ምን ማለት ነው? ቃል ስጋ በሆነበት ቅጽበት እግዚአብሔርነቱን አጥቷል ማለት ነው። እየሰማችሁ ነው አይደለም? እየሰማችሁ ነው ወይ? መመለስ የሚለውን ላስረዳ ነው። መመለስ ቃል ስጋ ሲሆን ቃልነቱን አጥቶ ከሆነ ስጋ የሆነው ስጋ በሆነበት ቅጽበት ቃልነቱ ከሌለ እግዚአብሔርነቱ ጠፍቷል ማለት ነው አይደለም? እንዲህ ከሆነ አንደኛ መጽሐፍ ቅዱስ እኔ እግዚአብሔር አልለወጥም ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 15 ላይ እኔ እግዚአብሔር አልለወጥም ይላል። ለእግዚአብሔር መለወጥ ይስማማዋል አይስማማውም? ሳትፈዙ ለእኛስ ቅድም ሎጥን እንደለወጠው ሊለውጠን ይችላል ከፈለገ። አንድ ጊዜ ሽንኩርት ሊያደርገንም ይችላል ካስቸገርን ማለት ነው። እግዚአብሔር እንደፈለገ ነው። እግዚአብሔር ካህሌ ኩሉ ነው። ለእግዚአብሔር ግን mutation አይስማማውም፣ መለወጥ አይስማማውም። እግዚአብሔር የማይለወጥ ከሆነ ታዲያ እንዴት ነው ቃል ስጋ ሆነ በሚልበት ቅጽበት ቃል ቃልነቱን አጥቷል ማለት ከመጽሐፍ ቅዱስ ጋር መጋጨት ነው። ቃል ስጋ በሆነበት ቅጽበት እግዚአብሔር ማይኖር ከሆነ ተለውጦ ከሆነ ስጋ የሆነው፣ ስለዚህ በዚያ ቅጽበት ማን ነበር ዓለም ሲያስተዳድር የነበረው? እያደመጣችሁ ነው አይደለም? ማን ነበረ? አብ እንዳትሉ፣ አብ ሲጀመር ያለ ቃል ይኖራል? መንፈስ ቅዱስ ያለ ቃል ይኖራል? አይ ስላሴ የለም ማለት እኮ ነው። እንበለ ስላሴ ዓለም ኑሮ ያውቃል? ሊኖርስ ይችላል? አይችልም። Illogical። እንዲህ የሚሆን ከሆነ ሚጠት የሚለው ለዚህ ጉዳይ ተስማሚ አይደለም ማለት ነው። አይደለም፣ ትክክል አይደለም ማለት ነው። ስለዚህ ምን እንላለን? ተዋህዶ እንበለ ውላጤ እንበለ ሚጠት። እያደመጣችሁ ነው አይደለም? እንበለ ሚጠት። ሶስተኛ ቱሳኤ የሚባል አለ። ቱሳኤ ማለት መቀላቀል ማለት ነው። ይሄ በደንብ እንዲገባችሁ ምሳሌ ለዚህም ትንሽ ያቀርባለሁ። ተዋህዶ ቱሳኤ የለበትም ማለት ምን ማለት ነው? ለምሳሌ የሚታወቅ ነገር ብናቀርብ ምን እናቅርብ? የሚታወቅ ነገር ቡናና ወተት አሁን ጾም ቢሆንም አይዟችሁ እየጎመጃችሁም ቢሆን ለመስማት ሞክሩ። የሚጠጣ ይኖር ይሆናል እኮ የቄሶች ጾም ነው እያለ እዚህ አይደል? አይደለም? አይኖርም። እና ወተትና ቡና ቅድመ መቀላቀል ወይም ቅድመ ተዋህዶ የቱሳኤ ተዋህዶ የሚባል ስላለ ማለት ነው። ከመዋሃዳቸው አስቀድሞ ወተት ነጭ ነው፣ የራሱ ጣዕም አለው፣ የራሱ መልክ አለው። ቡናም የራሱ ጣዕም አለው፣ የራሱ መልክ አለው። ከተዋሃዱ በኋላ ግን ወተቱ በወተትነቱ አይገኝም። የቀደመ ጣዕሙን የቀደመ ከለሩን ያጣል። ስለዚህ ምን አለ? መሳሳብ አለ ማለት ነው። ቡናም የቀደመ ከለሩን የቀደመ ጣዕሙን ያጣል። ከዚያ ማዕከላዊ የሆነ ነገር ይፈጠራል ማለት ነው። ማኪያቶ የሚባል ወተት ያልሆነ ደግሞ ምን ስም ስለሰጠው ነው ማኪያቶ ያልኩት እንጂ ምናምን ካቶ ብንለው ችግር የለውም። ማኪያቶ ማኪያቶ መሆኑን አያውቅማ። እኛን አይደለም ማኪያቶ ማኪያቶ ያለው ወተትን ቡና ቡናን ወተት ብለው ቡናም አያውቅም ወተትም አያውቅም። እኛንም በዛ የምንለየው እና እንደዛ ሆነ እና ይሄ መሳሳብ ያለበት ነው። ስለዚህ የተወሰነ mutation አለ ማለት ነው። ወተቱ ወደ መጥቆር፣ ቡና ወደ መቅላ ወደ መንጣት ይመጣል። የጣዕም ለውጥ አለ፣ የመልክ ለውጥ አለ፣ ምናምናም ነገር አለ። ይሄ ቃል ከስጋ ጋር የተዋህደው በዚህ መንገድ አይደለም ነው። ቃል ከስጋ ጋር ሲዋሃድ እንበለ ውላጤ ነው፣ እንበለ ቱሳሄ ነው። መቀላቀል አይደለም፣ መሳሳብ የለም። ስጋ ወደ ቃልነት ሳብ፣ የቃልነቱን ነገር ትንሽ ደምዘዝ፣ ቃል ደግሞ የስጋነትን ነገር ትንሽ ደምዘዝ፣ ወደ ራሱ ሳብ። እንደዛ አልተደረገም። ቃል ቃልነቱ ቅድመ ተዋህዶ እንዳለ ነው የቀጠለው። ምንም ከመዋሃዱ በፊት የነበረው ቃል ከተዋህዶ በኋላ ካለው ቃል ጋር አንድ ነው። ምንም ልውላጤ የለበትም። ምንም ስጋም ቅድመ ተዋህዶም ጊዜ ተዋህዶ በሚለው እንውሰደውና በተዋህዶ ጊዜም ከተዋህዶ በኋላም ስጋ ራሱ ስጋ ነው። ምንም ለውጥ የለውም። ምንም ስጋነቱ ላይ ምንም ለውጥ የለም። እያደመጣችሁ አይደለም የምናገረው። ስለዚህ ተዋህዶ እንበለ ቱሳኤ የሚለው ሶስተኛ ነው። አራተኛ ህድረት፣ ቅድም የህድረት ተዋህዶ እንዳልሆነ ይህን የህድረት ተዋህዶ የተናገረው መናፍቁ ንስጥሮስ ነው። ይሄ ንስጥሮስ ባለጌ ሰው ነው። አልገባ ሲለው ደስ ያለውን ቅዠት ነው የቃዠው። ቃል ከስጋ ጋር ያደረገውን ተዋህዶ ውጫዊ ተዋህዶ ያደርገዋል። ውጫዊ prosophonic union ይለዋል። ፕሮሶፎን ታውቃላችሁ? ጭንብል የሆነ ማስክ እንደዚህ የሚደረግ እንደዛ አይነት ማለት ማስክ ከአካላችን ጋር ሲገጥም ዝም ብሎ የሆነ ጭንብል ይደረግ አይደለም? ልክ እንደዚህ ቃል ከስጋ ጋር ባህሪያዊ ውስጣዊ ተዋህዶ አላደረገም። ልክ ጭንብልን በራስ እንደምናደርገው ልክ እንደዚያ ውጫዊ የሆነ አንድነት ነው ያላቸው የሚል ነው። ስለዚህ ምንታዌ ቀጥሏል፣ የአካልም የባህሪም ይላል ንስጥሮስ። ስለዚህ ቃል በስጋ አደረ እንጂ ከስጋ ጋር ባህሪያዊ በሆነ መንገድ አልተዋሃደም ነው የሚለው። በስጋ ምን አደር ምንድን ነው የሚለው? አደረ። ሰይፍ በማደሪያው እንደሚያድር ዳዊት በማህደሩ ሰይፍ በሰገባው እንደምንለው ማለት ልክ እንደዚያ ቃል በስጋ አደረ እንጂ ከስጋ ጋር አንድ ወደ መሆን አልመጣም። ባህሪያዊ ተዋህዶ የለም ነው የሚለው ንስጥሮስ። እኛ ግን እንዲህ አናምንም። ተዋህዶ እንበለ ህድረት እንላለን። ህድረት ያልሆነ ሁለትነት የሌለበት ውጫዊ ያልሆነ ውስጣዊ ባህሪያዊ ተዋህዶ ብለን ነው የምናምነው። እየተከታተላችሁ ተዋህዶ የሚለውን መሰረታዊ ጭብጥ ነው ለማስረዳት እየሞከርኩ ያለሁት። አንዳንዶቹ ቡአዴ የሚሉ አሉ። ቡአዴ ማለት እንደ ተላጽቆ እንደ መቀራረብ፣ ይህም ከዚህ ጋር የተያያዘ ነው። እንደዚህ ነው ተዋህዶ አንድ የሆነው ቃል ከስጋ ጋር ልክ ሚስማርና እንጨት በአንድ አናጺ በመዶሻ ይመቱና ሁለቱ ይዋሃዳሉ፣ አንድ ይሆናሉ አይደል? አንድ ከሆኑ በኋላ ለተወሰነ ጊዜ ቆይተው ከፈለገ አናጺው እንደገና ነቅሎ መለያየት ይችላል። እየሰማችሁ ነው አይደለም? ቃል ከስጋ ጋር እንዲህ ያለ ተዋህዶ አለ። መቀራረብ አይደለም ተዋህዶ። ሚስማሩ ከእንጨቱ ጋር ሲሰካ እንጨቱ ላይ ሲመታ እንጨት ይሆናል ሚስማሩ ይሆናል እንዴ? የእናንተ ቤት የተሰራው ከሆነ አይሆንም አይደል? እንጨቱስ ሚስማር ይሆናል? ግን ተቀራርበዋል አልተቀራረቡም? አዎ፣ ልክ እንደዚያ ማለት ነው። ልክ እንደዚያ እንዲህ አይነት ተዋህዶ አለ። ቃል ከስጋ ጋር ያደረገው ተዋህዶ እንደዚህ አይነት ተዋህዶ አይደለም ነው ሀሳቡ። ጥሩ። አሁን እንደዚህ እየዘረዘርን ከሄድን በጣም ብዙ ነገር ጋር እንሄዳለን። በጣም ብዙ አለ ከዚህ ጋር የተያያዘ ጉዳይ። ግን የተሳሳተ የተዋህዶን ትክክለኛ ያልሆነ አስተምህሮችን ያየነው አሁን በነገረ ክርስቶስ ላይ እንደዚህ ነው የተዋህደው፣ እንዲህ ነው አንድ የሆነው የሚለውን ሀሳብ ማለት ነው። ይሄን እንዲህ ካየን እንግዲህ ተዋህዶ ባህሪያዊ ነው ብለናል አይደለም? ቅድም አላለም ብለናል። ጥሩ። አሁን ምንድን ነው ባህሪ የሚለውንስ ማወቅ የለብንም? የአካል ተዋህዶ፣ የፈቃድ ተዋህዶ፣ የግብር ተዋህዶ ስላለ በመሰረታዊነት ባህሪ ምንድን ነው፣ አካል ምንድን ነው የሚለውን ማወቅ ያስፈልገናል። ባህሪ ምንድን ነው? ባህሪ ማለት ምንነት ማለት ነው። በተለመደ በደንብ በተረዳው ምንድን ነው አንድ ነገር ስንል የምናገኘው መልስ ነው። It answer the question what is ምንድን ነው የሚለውን ጥያቄ የሚመልስ ነው። ባህሪ የሚለው ምንድን ነው የሚልን ጥያቄ የሚመልስ ነው። ስለ ምንነት የሚያብራራ ማለት ነው። ምንነት ከተባለ አሁን ሰው ምንድን ነው ቢባል ምንድን ነው ሰው? እንስሳ? አይዟችሁ። እሺ፣ ሰው ከአራቱ ባህሪያተ ስጋ ከአምስተኛ ባህሬ ነፍስ የተገኘ ፍጥረት ነው። ከአራቱ አሁን ምንድን ነው ምንትኑ ውእቱ ሰብ፣ ሰው ምንድን ነው ከተባለ ሰው ከአራቱ ባህሪያተ ስጋ ከአምስተኛ ባህሪየ ነፍስ፣ ባህሪየ ነፍስ አንድ ነው። ግን የነፍስን ባህሪ በግብረ ባህሪ እንግለጥ ከተባለ ሶስት ነው። ሶስት ግብረ ባህሪ ማለት ነው። ይሄ የተለመደው ነባቢነት፣ ለባዊነት፣ ሕያውነት ምንለው ያ የነፍስ ግብረ ባህሪ ነው። ባህሪ አይደለም፣ በልማድ ነው ባህሪ የምንለው አቅርበን ማለት ነው እንድንረዳ እንጂ ነፍስ የምትታወቅበት መገለጫዋ ነው። Attributes of soul ነው የሚባለው። የነፍስ መገለጫ መታወቂያ ወይም ኢነርጂያ እንደሚባለው እንደዚያ ነው የሚባለው። ግን ነፍስ በባህሪዋ አንድ ናት፣ አንድ ናት። ስለዚህ ሰው አራት ባህሪያተ ስጋ አሉ። ውሃነት የሚባለው፣ መሬትነት፣ ነፋስነት፣ እሳትነት የሚባለው እነዚህ አራቱ ባህሪያተ ስጋ፣ አምስተኛ ባህሪ ነፍስ፣ የእነዚህ ተዋህዶ ውጤት ነው ሰው ምንድን ነው ለሚለው ጥያቄ ማለት ነው። እያደመጣችሁ ነው አይደለም? ጥሩ። እግዚአብሔር ምንድን ነው ሲባል የእግዚአብሔር ባህሪው አይታወቅም ነው መልሱ። እየሰማችሁ ነው አይደለም? እየሰማችሁ ነው ወይ? ሲጀመር የሰውን ባህሪ አይታወቅም። በነገራችን ላይ የሰውን ባህሪ አይታወቅም ማለት አሁን የዘረዘርናቸው ለምሳሌ የነፍስ ባህሪ አለ፣ የስጋ ባህሪ አለ። የስጋ ባህሪ ምን ምንድን ናቸው ሲባል እሳት ብለናል። እሳት ምንድን ነው ደግሞ ብንል የእሳት ባህሪ ምንድን ነው ቢባል አይታወቅም። ከዛ ግብሩን ግን እንገልጣለን። እሳት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያልን የእሳትን ግብር እንገልጣለን። እሳት የሚታወቅበትን። ውሃ ምንድን ነው ሲባል ውሃ የሚታወቅበትን መታወቂያውን እንገልጣለን። ዋና ባህሪው ግን አይታወቅም። እየሰማችሁ ነው አይደለም የምናገረው? ዋና ባህሪው የእሳትም የውሃም አይታወቅም። ግብራቸው ግን ይታወቃል። እግዚአብሔር ግን ባህሪው የማይመረመር ነው፣ የማይደረስ ነው እና በቃላትም የማይብራራ ነው። ባህሪ እግዚአብሔር የእግዚአብሔር ባህሪ እንደ ጥልቅ ሸለቆ ነው ይላል እና ማን ነው ሂላሪየስ የተባለ ሊቅ ምን ይላል? እግዚአብሔር የሚያውቀው ራሱ እግዚአብሔር ብቻ ነው ይላል። እግዚአብሔር የሚያውቀው ራሱ እግዚአብሔር ብቻ ነው፣ አይታወቅም ነው ባህሪው የእግዚአብሔር። እና ይሄ ነው ባለፈ ለማንሳት የሞከርኩት apophatic theology የሚባለው እና ነገረ መለኮቱ አሉታዊ አይታወቅም አይታወቅም የሚለውን ማዕከል የሚያደርገው እግዚአብሔር ምንድን ነው ሲባል የእግዚአብሔር ባህሪ እንዲህ ነው ተብሎ አይብራራም ማለት ነው። እየሰማችሁ አይደለም? በአንድ ቃል እግዚአብሔር ለምሳሌ ባህሪው መለኮት ነው አይባልም። እኛ ያው የመለኮት ባህሪ እያልን ለመግባባት ነው። መለኮት ማለት ገዢ ማለት ነው። እና መለኮት የሚለው ገዢነትን የሚያመለክት፣ አምላክነትን የሚያመለክት፣ ይህን ይህን የሚያመለክት ነው በዋናነት ማለት ነው ቃሉ እንጂ ቀጥታ አንድና አንድ ከዚህ ውጭ ምንም ነገር የለም የሚባል አይደለም። የእግዚአብሔር ባህሪ ቅዱስ ዮሐንስ አፈወርቅ ድርሳን አለውና ድርሳን ዘዮሐንስ አፈወርቅ ምዕራፍ 2 ቁጥር 191 ላይ የእግዚአብሔር ባህሪው አይታወቅም ብለህ ለምን ታደንቃለህ? ስንኳንስ የእግዚአብሔር ባህሪው የባህሪ ስሙም አይታወቅም ይላል። ይሄንንስ ለምን ታደንቃለህ? እንኳን የእግዚአብሔር የባህሪ ስም ቀርቶ የነፍስ የባህሪ ስሟ ራሱ ምን እንደሆነ አይታወቅም ይላል። እየሰማችሁ ነው አይደለም? አይምሯችሁን በጣም ከፈት አድርጋችሁ እንድትሰሙ እፈልጋለሁ። ለምሳሌ መላእክት እንጥራ። መላእክት ባህሪ ያላቸው የላቸው? እዝ አትበሉ። የላቸውም አላቸው። እናንተ አታውቁትም አናውቀውም አንድ ነገር ነው እንጂ የላቸውም አላቸው።
ግን ስምስ የላቸው? እስኪ ከምታውቁት መልአክ ጥሩ አለ። ሚካኤል አይደለም? ሚካኤል ግን የሚለው ስም የራሱ የመልአኩ ስም ነው አይደለም አሉ። እዚሁ እንትን ስል ማለት ስሙማ ነው፣ ግን ራሱ ስሙ ራሱ መልአኩን ሙሉ በሙሉ የሚገልጸው ስለሆነ አይደለም። በነገራችን ሚካኤል ማለት መኑ ከመ አምላክ ማለት ነው። የሚገልጠው ማንን ነው? እግዚአብሔርን። እንደ እግዚአብሔር ያለ ማን ነው ነው። ለሚካኤል የተሰጠው እግዚአብሔር በሚካኤል ያደረገውን ነገር እንድንረዳ ነው እንጂ ሚካኤል ራሱ እንደ አምላክ ያለ ማን ነው ሊሆን አይችልም። ሚካኤል ፍጡር ነው። እግዚአብሔር በሚካኤል ያደረገውን የሚገልጥ ነው። ገብርኤል ማለት አምላክ ወሰብ ማለት ነው። እግዚእ በገብረ ማለት ነው። ያ የሚያስረዳው ተዋህዶን ነው። ስግው ቃል ኢየሱስ ክርስቶስን ስሙ ቅዱስ ሚካኤል ያደረገውን ተልእኮ ወደ እመቤታችን ስለመጣ የስጋዌን ነገር ስላበሰረ ከዚያ ጋር ተያይዞ የተሰጠው ስያሜ እንጂ ራሱ ገብርኤል አምላክ ወሰብ ማለት አይደለም። ቀጥታ መልአኩ ማለት ነው። ገብቷችኋል አነጋገር? የተሰጣቸው ካደረጉት ስራ አንጻር ለመገለጫ፣ ለመታወቂያ፣ ለስያሜ ተብሎ የተሰጣቸው ስም ነው። ገብቷችኋል አነጋገር? ከከበዳችሁ ከብዶናል፣ ከገባችሁ ገብቶኛል በሉ። ገብቷችኋል? የተወሰነ ገብቷችኋል። ስለዚህ ባህሪ ምንድን ነው ማለት ነው? ምንነት የሚለው የሚያመለክት ነው። አንድ ሁለተኛ ባህሪ ስር፣ አለቃ ኪዳነ ወልድ ክፍሌ ነው የሚፈቱት በዚህ መንገድ ስር። አሁን ቅድም ምንነት የሚለውን early church fathers በጣም ብዙዎቹ እንደዛ ብለው ነው የሚያብራሩ። ሁለተኛ ግን ስር፣ መሰረት፣ መገኛ፣ ምንጭ፣ origin እየተባለ ነው የሚጠራ። ባህሪ ምንድን ነው ሲባል የአካል መገኛ፣ የአካል ስር፣ የአካል ምንጭ እየተባለ ይተረጎማል። ለምን እንዲህ ይባላል ብለን ስንጠየቅ ለምሳሌ የኛ ከራስ ጠጉር እስከ እግር ጥፍር ያለን ግዘፍ አካላችን የተገኘው ከአራቱ ባህሪያተ ስጋ ነው። እየሰማችሁ ነው አይደለም? ከመሬት፣ ከውሃ፣ ከነፋስ፣ ከእሳት ከነዚህ ነው የተገኘው አራቱ። ስለዚህ የነዚህ አንድነት ውጤት ነን እኛ። ሰው የሚባል ይሄ ግዙፍ አካል ማለት ግዙፉ አካል ነፍሳችንን እያልኩ አይደለም። ግዙፉ አካል ከዚህ የተገኘ ነው። ስለዚህ እነዚህ ምን ይባላሉ? ባህሪ ይባላሉ። አራቱ ባህሪያተ ስጋ ይባላሉ። አራቱ እየሰማችሁ ነው አይደለም? ፍጥረትን በሙሉ እግዚአብሔር መጀመሪያ እምኀበ አልቦ ሀበቦ አራቱ ባህሪያትን ፈጠረ። ካለምንም ፈጠራቸውና ከዚያ ሌሎቹም በእነሱ ነው የፈጠረው። እየሰማችሁ ነው አይደለም? ግብርም ግብር ማለት ነው። መላእክትንና ነፍስን እንደዚህ እንደዚህ ያሉ አንዳንድ ፍጥረታትን ለምሳሌ ነፍስ የተፈጠረው እምኀበ አልቦ ነው። ግን እሱን እንተወው ለጊዜው ማለት ነው። ግን almost ብዙ ፍጥረት የተፈጠረው ከአራቱ ባህሪያት ስጋ ነው። እንስሳትም ምኑ ምኑ ብዙ ማለት ነው። ስለዚህ እነዚህ አራቱ ባህሪያት ምን ይባላሉ? እሳት፣ ነፋስ፣ ውሃ የሚባሉ ጉዳዮች ባህሪ ይባላሉ። በዚህ አውድ ባህሪ ምንድን ነው ሲባል የአካል መገኛ ስር ይባላል። ለምን? አራቱ ባህሪያተ ስጋ የእኛን ግዘፍ አካል ስላስገኙ ከራስ ጠጉር እስከ እግር ጥፍር ያለው ግዙፍ አካላችን የአራቱ ባህሪያተ ስጋ ውጤት ነው። እኛ ውስጥ እሳት እንዳለ ታውቃላችሁ? ታውቃላችሁ? የሌለ እንዳይመስላችሁ። እሳትም አለ፣ ውሃም አለ። ውሃ ስለመኖሩ ምንም ጥርጥር አይኖረውም አይደለም? ይኖረዋል? ለዚህ ጥርጥር አይኖረውም። አፈርሳ ነፋስስ የሌለ ይመስላችሁ ይሆናል አይደለም? አለ። በነገራችን ላይ ስለ ሰው ontology ይሄ ምንድን ነው አንትሮፖሎጂ ቢሆን ትምህርታችን አስረዳ ነበር። ይሄን ግን ባህሪ የሚለው ሁለተኛ የአካል መገኛ ስር የሚል ትርጉም አለው የሚለው እንድትይዙ ነው። ሶስተኛ አካል ስራውን የሚሰራበት መሳሪያ ማለት ነው። አድማሱ ጀንበሬ የተባሉ የቤተክርስቲያን ሊቅ መድሎተ አሚን የሚል መጽሐፍ አላቸው። እዚያ ላይ ይሄን በዚህ መንገድ ያብራራሉ። አካል ስራውን የሚሰራበት መሳሪያ፣ ይሄ ጥንቃቄ ይሻል። ይሄ ትርጓሜ ለምሳሌ አካል ስራውን የሚሰራበት መሳሪያ ነው ሲባል ውሃ አለ ይላሉ እሳቸው። የውሃ አካል አለ። የውሃ ባህሪ ባይኖር ኖሮ የውሃ ስራ አይኖርም ነበረ ይላል። የውሃ ባህሪው ምንድን ነው ሲሉ ርጥበት ይላሉ። ርጥበት ግን የውሃ የባህሪ መገለጫው ነው። እየሰማችሁ ነው አይደለም? ግን ያው በአውዱ አሁን ለመረዳት እኛ ባህሪ ብለን እንረዳ፣ ችግር የለውም። እየሰማችሁ ነው ወይ? ቋንቋ ስለሆነ ማለት ነው። እንዳትደርቁ። ቋንቋ ሲሆን እንደፈለግን ነው የምንጠቀመው፣ ቋንቋ እስከሆነ ድረስ ማለት ነው። አሁን እናንተ ገልብጣችሁ የምትጠቀሙት ቋንቋ በጣም ብዙ አለ ያልሆነ፣ እሱን አላብራራ። ግን ልክ እንደዚህ ውሃ አለ፣ የውሃ ባህሪ አለ፣ የውሃ አካል አለ። ባህሪ ማለት አካል ስራውን የሚሰራበት መሳሪያ ብለዋል። ለምሳሌ የደረቀ ነገር ቢኖር በምንድን ነው የምናርሰው? በውሃ አይደለም? ስለዚህ ማርጠብ የምን ባህሪ ነው ማለት ነው? ግን የሚያረጥበው ውሃው ምኑ ሲያርፍበት ነው? እዛ የሚያርፍበት ነገር ላይ ምኑ ሲያርፍ ነው? አካሉ ሲያርፍ ነው አይደለም? ነው አይደለም? ውሃው ካላረፈ ማርጠብ የሚባል ነገር የለም። ግን የውሃ አካሉ እርጥበት ነው ነው ወይ? ተወዛግባችኋል መሰለኝ። ውሃ ውሃ ነው አይደለም? ውሃማ ውሃ ነው እኮ። ባህሪው ግን እርጥበት ነው። እርጥበት የውሃ ባህሪው ነው። እሳት እሳት ነው፣ አካሉ እሳት ነው። ያው ረቀቅ ይላል፣ ነካ ስታደርገው የሚያቃጥል እሱ ነው ማለት ነው። ባህሪው ግን ማቃጠል ነው። ስለዚህ ባህሪ ማለት አካል ስራውን የሚሰራበት ነው ማለት ውሃ ርጥብ ነው፣ አካል አለው፣ ባህሪ አለው። የደረቀ ነገር ላይ ውሃን ብታደርግ የደረቀውን ነገር አካሉ ሲያርፍበት ባህሪው ከአካል ስለማይለይ የደረቀውን ነገር ያርሰዋል ይላል፣ ያረጥበዋል ማለት ነው። ስለዚህ ባህሪ ምንድን ነው ሲባል አካል ስራውን የሚሰራበት መሳሪያ የሚለው ትርጉም ከዚህ ይወሰዳል ማለት ነው። ባህሪ ረቂቅ ነው ግዙፍ ነው? ግዙፍና ረቂቅ ተብሎ በሁለት ይከፈላል አይደለም? አይደለም? አንዱ አሁን የእናንተ ግዙፍ ነው ነው አይደለም? ግዙፍ አይደለም ያላችሁ እንዴ? አትመልሱም እንዴ? ነው አይደለም? ነው አይደለም እያላችሁ ጺማችሁ የምታሻላችሁ ጥሩ ነው። መወዛገባችሁ ጥሩ ነው። ግን ባህሪ ረቂቅ ነው። ሁልጊዜም ቢሆን ባህሪ ሁልጊዜም ቢሆን ረቂቅ ነው። ሁልጊዜም ባህሪ ሁልጊዜም ቢሆን ረቂቅ ነው። ይሄ ሌላው መታወቂያው ነው። በነገራችን ላይ ባህሪ ቅድም ሶስት ትርጉሞችን አየህ፣ አራተኛ ረቂቅ ነው የሚለውን መረዳት ነው። ባህሪ ረቂቅ ነው። ሁልጊዜም ቢሆን ረቂቅ ነው። ኮንክሬት አይደለም፣ ተጨባጭ እንደዚህ ነገር የለውም። ባህሪን በተመለከተ እነዚህን ጉዳዮች ካየን በጣም slightly ማለት ብዙ ሌሎች ከዚህ ጋር የተያያዙ ነገሮች አሉ እና እዚህ ባህሪ ላይ ግን መርሳት የሌለብን ነገር ምንድን ነው? ባህሪ ያለ አካል፣ አካል ያለ ባህሪ አይኖርም የሚለውን concept እንዳትረሱ። ይሄ ስለ ባህሪ ሲነሳ የሚነሳ ነው። ባህሪ ካለ አካል፣ አካልም ካለ ባህሪ ሊኖሩ አይችሉም። አካል ካለ የዚያ አካል ባህሪ አለ። ባህሪ ካለ ያ ባህሪ ያለው ነገር የግድ አካል አለው። የግድ ነው አካል የሚኖረው። ባህሪ ኖሮት አካል የሌለው፣ አካል ኖሮት ባህሪ የሌለው ሊኖር አይችልም። የሌለ ነገር ለምሳሌ የሌለ ነገር ምንድን ነው? እስኪ የሌለ ነገር ምንድን ነው? ምንድን ነው? ምንም ነው አይደል? መልሱ እንጂ ምንም አይደለም። ምንም ራሱ ምንድን ነው? ምንም ነዋ። በቃ እሱ ነዋ። ስለ ምንም ምን እናገራል? ምንም ምን ነው በቃ ምንም ምንም ነው ነው መልሱ። በቃ ድርቅ ብለህ አብራራ። ምንም ነዋ። አይብራራም እሱ። ስለዚህ ስለዚያ ስለ ምንም ምንም ባህሪ ያለው የምንም ባህሪው ምንድን ነው ቢባል እንደ የምንም ምንም ነዋ፣ አካሉ ምንም ነዋ ነው መልሱ። በቃ nothing ነው፣ nothing nothing ነው። ስለዚህ ባህሪ ካለ የግድ አካል አለ። አካል ካለ ባህሪ አለ የግዴታ። ያ አካል ያለው ከአካል ጋር ያለ ባህሪ ባህሪው የመላክ ሊሆን ይችላል፣ ወይም የእንስሳ ሊሆን ይችላል፣ ወይም የእጽዋት ሊሆን ይችላል፣ ወይም የሰው ሊሆን ይችላል። ብቻ ባህሪ ያለ አካል፣ አካል ያለ ባህሪ አይኖርም። ይሄንን concept እንድትይዙ ነው። እና ontological Christology የሚባለው ነገረ ክርስቶስ ተዋህዷዊው ነገረ ክርስቶስን የቃል ከስጋ ጋር መዋሃድን ማዕከል ያደረገው ነገረ ክርስቶስ ይሄ በጣም ዋናው ትምህርት ጉዳይ ነው። ይህን የተዋህዶ ጉዳይ ትንሽ ይሄ ብልጭታ ከያዝን ሌሎች ጉዳዮችን በደንብ አበጥሮ ለመረዳት ያመቸናል። ስለዚህ አሁን ባህሪን በተመለከተ ነው ያብራራሁት። የባህሪ ተዋህዶ የሚለውን ደግሞ ሰዓት አልቋልም እየተባለ ስለሆነ የባህሪ ተዋህዶ ምንድን ነው? ሁለት ባህሪያት አንድ ሆኑ ሲባል ምንድን ነው የሚለውን፣ አካል ምንድን ነው? የአካል ተዋህዶ ምንድን ነው? እንደዚህ እንደዚህ የሚሉ ጉዳዮችን ደግሞ ቀጣይ ብንማር አይሻልም? በዝቶባቸዋል ዛሬ አይደለም? ሸክም እንዳይበዛባችሁ ይሄን የዛሬውን እንድታጠኑ እየተመለከትን ያለነው ከነገረ ክርስቶስ ያቀራረብ ስነ ዘዴ ውስጥ አንደኛውን ነው። እሱም ምን የሚለውን ነው? Ontological የሚለውን። ድምፅ የተስተካከለ አይደለም? ወደ መጨረሻ ጥሩ ነው በእውነቱ።
እና እዚህ ቶንሲል ይዞኝ ነው ትንሽ ሲያስቸግረኝ የነበረው፣ ለቆኛል መሰለኝ። እንደው በዛው ገላግሎ ጥሩ በዛው ብሄር ጥሩ ነው። እና ይሄ ነው የባህሪ ተዋህዶ የሚለውን ቀጣይ እናብራራለን። አምላካችን እግዚአብሔር የተማርነውን ትምህርት በልቡናችን ጽላት ይጻፍልን። እግዚአብሔር አምላካችን ለሁላችንም ምስጢሩን ጥበቡን ይግለጥልን። በተማርነው ትምህርት እንድንጠበቅም አሁንም አምላካችን እግዚአብሔር ሁላችንም ይርዳን። እናንተ ግን ሳምንት ስትመጡ ሰምታችሁ ነው አይደል? ነው ተኝታችሁ ነው የምትመጡት? አሁን የተማራችሁትን ታደምጣላችሁ አይደል? Record ኦች አሉ እዚህም እዛ፣ እሱን አድምጡ፣ ለሌሎችም ንገሩ፣ ቀስቅሱ። ቀንሳቸዋል። 60 ሰው፣ 100፣ 200 ሊሆን ባይችል እንኳን ሊሆን ወደ መቻል እንዲችል እናምጣው ለማለት ነው። አመሰግናለሁ። ስብሐት ለእግዚአብሔር።